ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ዕለታዊ የኤምቲቪ ዜና፣ ከዜናዎቹ ጋር ቆይታ የማደርገው እኔ ማርየ ፈንታው ነኝ። በቅድሚያም የዕለቱን አበይት ዜናዎች ላስተዋውቃችሁ። በተለያዩ ዩኒቨርሲቲዎች የተጀመረው ህዝባዊ ተቃውሞና ቁጣ ዛሬም በባህር ዳር ተካሂደዋል። ሰልፈኞች በታጣቂዎች በኃይል በጭስ ቦምብ እንዲበተኑ መደረጉም የደረሰን መረጃ ያመላክታል። ዝርዝር ይዘንበታል። የድንበር ጉዳይ ጋር ተያይዞ ሱዳንና ኢትዮጵያ ከባድ ፍጥጫ ውስጥ መግባታቸው ተነግሯል። በስፋት እንመለስበታለን። ከፌዴራል የደህንነት ግብረ ኃይል ወቅታዊ ሁኔታን አስመልክቶ ከባድ የተባለ መግለጫ ወጥቷል። ወደኋላ እንመለስበታለን። ኦነግ ሸኔ በደራ ወረዳ ላገታቸው ሰዎች ለእያንዳንዳቸው 200 ሺህ መጠየቁ ተሰምቷል። የሚሉትና ሌሎች ዜናዎችንም ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም የኢትዮጵያ መከላከያ ሰራዊት ምርኮኛ የነበሩ ሰባት የሱዳን ወታደሮችና አንድ ሲቪል ገድለዋል ስትል ሱዳን ክስ አሰማች። የሱዳን መንግስት በመገናኛ ብዙሃን ገጹ እንዳሰፈረው አንድ ሲቪልን ጨምሮ ሰባት ወታደሮች በኢትዮጵያ መከላከያ ሰራዊት ተገድለዋል ብለዋል። ትላንት ሰኔ 19 2014 ዓ.ም የሱዳን መከላከያ ኃይል ባወጣው መግለጫ የኢትዮጵያ ወታደሮች ሱዳናውያን ከገደሉ በኋላ አስክሬናቸውን ለሕዝብ በአደባባይ አሳይተዋል ሲል ክስ አቅርበዋል። እስካሁንም በኢትዮጵያ መንግስት በኩል የተባለ ነገር አልተገኘም። የሱዳን መከላከያ አባላቱ በኢትዮጵያ ወታደሮች መገደላቸውን በገለጸበት መግለጫ ለዚህ የክህደት ድርጊት ምላሽ እንሰጥበታለን ሲሉ ዝተዋል። ከዚህ ቀደም በኢትዮጵያ በኩል ያሉ ሚሊሻዎችና በሱዳን ሰራዊት መካከል በተለያዩ ጊዜያት ባጋጠሙ ግጭቶች ምክንያት በሰውና በንብረት ላይ ጉዳት መድረሱ ይታወሳል። በአልፋሽጋ አካባቢ በተለያዩ ጊዜያት የሚነሱ ግጭቶች በተለይም ከሰሜኑ ጦርነት መነሳት ወዲህ እየተባባሰ ታይቷል። በአስር ሺዎች የሚቆጠሩ ሰዎች የትግራይን ጦርነት ሸሽተው በምስራቃዊ ሱዳን ወደሚገኙ የስደተኞች መጠለያዎች መግባታቸውም ይታወሳል። ባለፈው ሳምንት በወጡ ዘገባዎች መሰረት ኢትዮጵያና ሱዳን በሚዋሰኑበት የምዕራብ ጎንደር መተማ ከተማ ግጭቶች እንደነበሩ ተጠቁሟል። የአሜሪካ ድምፅ የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢኪስ ወርቁን ጠቅሶ ባወጣው ዘገባ በአንድ ዓመት ውስጥ በእርሻ ስራ ላይ የተሰማሩ 246 ባለሀብቶች ስራቸውን ማቆማቸው ተዘግቧል። ከድንበር ጋር በተያያዙ ችግሮች ለመፍታት ውስጣዊ ችግሮች አፋጣኝ መፍትሄ ሊሰጣቸው እንደሚገባ ተጠቆመ። መንግስት አገሪቱ የገጠማትን ዋና ዋና ችግሮች በመፍታት ትኩረቱን ወደ ድንበር ጉዳዮች ማዞር እንዳለበት የውጭ ጉዳይ ፖሊሲ ተንታኝ ገልጸዋል። ኢትዮጵያ ከሱዳን ጋር የገባችበትን የድንበር ጉዳይ ለመፍታት ብቸኛው አማራጭ ድርድር በመሆኑ ሱዳን ለመደራደር ከ2020 በፊት ወደ ነበረችበት ቦታ መመለስ ይኖርባታልም ብለዋል። የውጭ ጉዳይ ፖሊሲ ተንታኙ ዶክተር በለጠ በላቸው ለኢትዮጵያ ፕሬስ ድርጅት እንደገለጹት ኢትዮጵያ ከሱዳን ጋር ያላትን የድንበር ሁኔታ ለረጅም ጊዜ በችግር ውስጥ ሆኖ ሲንከባለል የቆየ ነው። ችግሩ ለረጅም ጊዜ የቆየ በመሆኑ እስካሁን ድረስ የነበሩት መሪዎች መፍታት ስላልቻሉ አሁንም ለመፍታት ቀላል ይሆናል ተብሎ አይታሰብም ብለዋል። ስለሆነም በዚህ ውስጥ መሰረታዊ እና ውስብስብ የሆኑ ችግሮች አሉበት ያሉት ዶክተር በለጠ ሱዳንም ሆነች ሶማሊያ ነፃ ከወጡ በኋላ በተለያየ ጊዜ የተደረጉ ስምምነቶችና ድርድሮች እንደነበሩ ጠቁመዋል። እነዚህን ስምምነቶች ወደኋላ በመሄድ መርምሮ በውስጡ ያሉ ችግሮችን ለይቶ አውጥቶ ወደፊት ለችግሮች መፍትሄ መስጠት ያስፈልጋል ሲሉም ምሁሩ ጠቅሰዋል። በኦሮሚያ ክልል ምዕራብ ወለጋ በንጹሐን አማሮች ላይ የተፈጸመውን ዘር ተኮር ጭፍጨፋ በመቃወም ዛሬ ሰልፍ ተደርጓል። በጎንደር፣ በደብረ ማርቆስ፣ በባህር ዳር፣ በአዲስ አበባ፣ በወሎ ዩኒቨርሲቲ ተማሪዎች እንዲሁም የጥበበ ጊዮን ዩኒቨርሲቲ ተማሪዎች፣ ሸዋ ሮቢት ሆስፒታል ሰራተኞችና ሌሎችም የወለጋን ዘር ተኮር የአማሮች ጭፍጨፋን በመቃወም ድምፃቸውን እያሰሙ ይገኛሉ። በሰልፉ ላይ የንጹሐን ሞት ይብቃ፣ መንግስት አሸባሪ ነው፣ እየገደሉ ሰላም ነው ይሉናል የሚሉትና ሌሎች ወቅታዊ መፈክሮችም ተሰምተዋል። ይሁንና የወለጋውን ዘር ተኮር ጭፍጨፋ ለማውገዝ የወጡ የባህር ዳር ዩኒቨርሲቲ ጥበበ ጊዮን ሰራተኞች ላይ በተተኮሰ ጥይት በሰው ላይ ጉዳት መድረሱም ተሰምቷል። በዛሬው ሰልፍ በወጡት የባህር ዳር ዩኒቨርሲቲ ጥበበ ጊዮን ሆስፒታል ተማሪዎች፣ የሕክምና ባለሙያዎችና አስተዳደር ሰራተኞች ላይ ጥይት በመተኮስ ለጊዜው በቁጥር ያልታወቁ ሰዎች ላይ ጉዳት መድረሱ መረጃዎች ጠቁመዋል። ሰልፉንም የጸጥታ አካላት በጭስ ቦምብ መበተናቸው ታውቋል። የነበረውን የሰልፍ ድባብና የተቃውሞ ድምፅ በምስል እንደሚከተለው ይቀርባል።
ለተወረረ ህዝብ፣ ለተወረረ ህዝብ ካሳ እንጂ ጥይት አይሰጥም፣ ጥይት አይሰጥም። ህዝቤ ሆይ፣ ህዝቤ ሆይ፣ ህዝቤ ሆይ፣ ግብር የምትከፍለው፣ ግብር የምትከፍለው ለመንግስት፣ ለመንግስት፣ ለመንግስት ሳይሆን ለአሸባሪ ነው፣ ለአሸባሪ ነው።
የብልጽግና ፓርቲዎች እየገደሉን ነው። የብልጽግና አመራሮች እየገደሉን ነው። ይህ ሁሉ ዶክተር እየሮጠ ነው። ይኸው በጭስ ቦምብ እየገደሉን ነው። የኢትዮጵያ መንግስት የለንም። አማራ ወይ ራስህን ጠብቅ።
ይሰማል አይደለ? እኛ የመጣነው ድምፅ ልናሰማ ነው። ይህቺ ትንሿ ኢትዮጵያ ናት። አማራ ብቻ አይደለም የወጣው። ድምፃችንን የምናሰማው እስከ ሰርክ ነው አይደለ?
ከዚሁ ዜና ሳንወጣ በሰሜን አሜሪካና በአውሮፓ የሚገኙ በርካታ ኢትዮጵያውያን በመንግስት ላይ ተቃውሟቸውን እያሰሙ ይገኛሉ። የወለጋውን የዘር ጭፍጨፋ የተቃወሙት ሰልፈኞች በተለይ የብአዴንና የብልጽግና አመራሮች ዋነኛ የህዝብ ጠላቶች ናቸው ሲሉ ተሰምተዋል። ሰልፈኞቹ ያስተላለፉት መልእክት አለ፣ እንደሚከተለው ይቀርባል።
በብአዴን ላይ ምንም አይነት ተስፋ ሊኖርህ አይገባም። ዛሬ ሰምተሃል። ብአዴን ጥሩ ዳውላ አሽከር ነው። ጥሩ ዳውላ አሽከር፣ ጥሩ ክፍያ ያልተከፈለው። እማወራው ፖለቲካ አይደለም፣ እማወራው ሀገራዊነትን ነው። ልብ በል፣ እማወራው እውነት ነው። ገንዘብን ተቀብሎ የገዛ ህዝብን እያስጨፈጨፉ በስልጣን ላይ መኖር ፍትህ አይደለም፣ ፍትህ አይደለም። ስለዚህ የመጀመሪያው ጠላታችሁ ዛሬ ጎንደር ላይ እንደተነገረው መጀመሪያ ሰው ሊታገለው የሚገባው ብአዴንን ነው። እነኚህ ሆዳቸው የማይሞሉ ሰዎች ነው። እነኚህ ህሊና የሌላቸው ሰዎች ነው። እነኚህ ወንድማቸውን በመሸጥ የሚኖሩ ሰዎች ነው። ደም እየሸጡ ነው የኖሩት፣ አጥንት እየሸጡ ነው የኖሩት። ሁለተኛው ጠላታችን በኢትዮጵያዊነት የማያምን ነው። አገር አፈርሳለሁ የሚለውን ነው። ሌላው ጠላታችን እውነቱን ልንገራችሁ እንዳይገርማችሁ፣ ከገረማችሁም ይቅርታ የሚያስጠይቅ ንግግር አልናገርምም ተናግሬም አላቅም። የመጀመሪያውም የመጨረሻውም ጠላታችን ብልጽግና ነው። ብልጽግናን የመሰለ ጠላት አገራችን ላይ የለም። አታሎናል። እዚህ ቦታ ላይ ያላጨበጨበ ማን ነበረ? ማን ነው እሱ ለእነሱ ክብር ያልሰጠ የነበረ ማን ነው? ምን ነፈከው? ምን ከለከልከው? ገንዘብ ከለከልከው? ፍቅር ከለከልከው? አቀባበል ከለከልከው? ምንድን ነው የከለከልከው? ለምን ከዳህ? ለምን ከዱን? ምን አደረግን? ለምን ከ600 በላይ የአማራ ሕዝብ ለምን ተጨፈጨፈ? ምን አደረጉ ህፃናቶች? አዋቂዎቹስ እሺ ሸሽተው የሚያሞልጡ፣ ወታደሮቹስ እሺ መሳሪያ ይዘዋል። ህፃናቱ ምን አደረጉ? በእናቷ ሆድ ያለች ያቺ ተቀዳ የወጣች ህፃን ምን አደረገች? ስለ ፍትህ ነው እኮ የምንጮኸው። ጭካኔ በዛ ምድር ላይ የለም፣ አልነበረም፣ አይተንም አናውቅም። ለዚህ ህዝብ ነው ስንጮህም የኖርነው፣ እመኑኝ። ለዚህም ነው ቀድሞም ጀምሮ ያንን ሰይጣን ተዋጉ ስንላችሁ የነበረው ለዚህ ነው። አሁን ቁጥር 1 ቁጥር 2 እንጂ ብልጽግና ቅዱስ ነው ብለህ የምታምን ከሆነ እመነኝ 100 ሚሊዮን ጊዜ ተሳስተሃል።
በሜካፕ ልናምን አይገባም። ከዚህ በኋላ ብልጽግናዎችን የምናምናቸው በሜካፓቸው ሳይሆን አጥምቀናቸው ነው። በደንብ አድርገን አጥብቀን አጥምቀን አጥበናቸው ትክክለኛ መልካቸውን ወሎ ላይ አግኝተነዋል። ትክክለኛ መልካቸውን ወለጋ ላይ ያገኘነው፣ ሕፃናትን ሲጨፈጭፉ፣ መቃብር ሲከለክሉ። ስለዚህ ኢትዮጵያዊ ሆይ፣ ሊነጋ ሲል ስለሚጨልም ነውና ተስፋ እንዳትቆርጥ፣ ተስፋ እንዳትቆርጥ። የአማራነት ባህል የሚገርማችሁን አንድ ነገር ያዙልኝ። የአማራነት ባህል ሲነኩት ጭራሽ እየተሳለ ነው የሚመጣው። የአማራነት ባህል የቢላነት ባህል ነው። ሁለት ቢላዎችን እርስ በርሳቸው ሲያፏጯቸው ሁለቱም ምን ይወጣቸዋል? ስለት ይወጣቸዋል። ሲነኩን ጭራሽ እንከናለን፣ ሲገሉን እንበዛለን። ሊያበሩን ሲሞክሩ እነሱን ጭምር ሰብስበን ይዘን እንኖራለን። ሊገሉን ከሞከሩ ግን መልሱን ለእናንተ ትቼላቸዋለሁ። አማራነት ያሸንፋል።
የዩኒቨርሲቲ ተማሪዎችና ማህበረሰቡ የተከሰተውን ችግር ምክንያት በማድረግ ሆን ብለው ግጭት ለማነሳሳት እየተንቀሳቀሱ ካሉ የህወሓት ተላላኪዎች ራሳቸውን እንዲጠብቁ መንግስት አሳሰበ። የዩኒቨርሲቲ ተማሪዎችና ማህበረሰቡ የተከሰተውን ችግር ምክንያት በማድረግ ሆን ብለው ግጭት ለማነሳሳት እየተንቀሳቀሱ ያሉ የአሸባሪ ህወሓት ቡድን ተላላኪዎችና ቅጥረኞች መኖራቸውን ተገንዝባችሁ ከእነዚህ አሸባሪዎች ራሳችሁን በመጠበቅ አስፈላጊውን ጥንቃቄ እንድታደርጉ ሲል የኢፌዴሪ የጸጥታና የደህንነት የጋራ ግብረ ኃይል አሳስቧል። የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል የሰጠው መግለጫ አለ፣ እንደሚከተለው ይቀርባል። በቅርቡ የጋምቤላ ነጻነት ግንባር ጋንግ፣ የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጎህዲንና የኦነግ ሸኔ አሸባሪ ተደራጅተውና ተቀናጅተው በጋምቤላ ክልል በጋምቤላ ከተማና አካባቢው እንዲሁም በጊምቢና ዲምቢዶሎ ከተማ ጥቃት ለመፈጸም ሙከራ አድርገው የኢፌዴሪ የጸጥታና ደህንነት ግብረ ኃይል ከአካባቢው ህብረተሰብ ጋር በመቀናጀት በወሰዱት እርምጃ የሽብር ቡድኖቹ በከፍተኛ ደረጃ እንደተደመሰሱና ተፈጥሮ የነበረውም ችግር ተወግዶ ከአካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጎ ነበር ይላል መግለጫው። ይሁን እንጂ የሽብር ቡድኖች በምዕራብ ወለጋ ዞን ጊምቢ ከተማ አካባቢ የሚገኝ ቶሌ ቀበሌ ላይ ሰላማዊ በሆኑና ምንም በማያውቁ ንጹሐን ህጻናትና ሲቪሊያውያን ላይ ጉዳት ማድረሳቸውና በርካቶችንም መግደላቸው ይታወሳል ብሏል መግለጫው። መግለጫው አያይዞም ወያኔ ሀገር የማፍረስ እኩይ ዓላማውን በጦርነት ማሳካት ስላልተቻለ በየቦታው ባደራጃቸው ባስታጠቃቸው ተላላኪ ቡድኖች አማካኝነት የጅምላ ግድያ በተልዕኮ እየፈጸመና እያስፈጸመ ይገኛል። የዚህ ድርጊት ዋና ዓላማም ህዝብ በመንግስት ላይ ተስፋ ቆርጦ እንዲነሳና ሰላም እንዲፈርስ ለማድረግ ነው። የሽብር ኃይሎችን በሁሉም አካባቢ የመቆጣጠርና ህግ የማስከበር ስራ እየተሰራ ባለበት በዚህ ወቅት አንድ መሆንና አሸባሪዎችን በጋራ መፋለም ሲገባን በተለያዩ ውዥንብር ከፋፋይ ሂደት ውስጥ መግባት ፍጹም አይኖርብንም ብለዋል መግለጫው። በተለይ በአሸባሪው ህወሓት ጁንታ ቡድን ፋይናንስ የተደረጉ ሚዲያዎችን በመጠቀምና እኩይ ዓላማቸውን ለማስፈጸም የከፍተኛ ትምህርት ተቋማትን ሰላማዊ የመማር ማስተማር ሂደት ለማደናቀፍ፣ ተማሪዎችን በብሔርና በሃይማኖት በመከፋፈል ግጭት እንዲፈጠር ለማነሳሳት ሌት ተቀን አሸባሪዎች እየሰሩ መሆናቸውን የጋራ ግብረ ኃይሉ ደርሶበታል። ይህ በእንዲህ እንዳለ የጠላትን ሴራና አካሄድ ጠንቅቀን ካልተረዳንና እነርሱ በከፈቱልን ቦይና ወጥመድ ውስጥ የምንገባ ከሆነ ለውስጥና ለውጭ ጠላቶቻችን እኩይ ሴራ በራችንን እየከፈትን እንገኛለን። እነዚህ በዶላር የተገዙ ሚዲያዎች ከዚህ ቀደም በጎንደር ችግር ከመፈጸም አስቀድመው ህዝቡን በሃይማኖት ለመከፋፈል አጀንዳ ቀርጸው ሰላም ለማደፍረስና ግጭት ለማቀጣጠል ሲሰሩ ቆይተዋል። የተፈጠረውን ግጭት በሁሉም የሀገራችን አካባቢዎች እንዲዳረስና የእምነቱን ተከታዮች ወደ ለየለት ሁከትና ብጥብጥ ለማስገባት ያልፈነቀሉት ድንጋይ አልነበረም። ሆኖም የጥፋት ተልዕኳቸው በህዝባችን የመቻቻል ባህል፣ አርቆ አስተዋይነት፣ ትዕግስትና በጸጥታ ኃይሎቻችን ከፍተኛ ርብርብ ማክሸፍ ተችሏል ብለዋል መግለጫው። ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ እነዚህ ሚዲያዎች ሰሞኑን እንደተለመዱት ግጭት ለመቀስቀስ በዩኒቨርሲቲዎች ላይ ያነጣጠረ ግጭት ለማስነሳት በአማራ ክልል ዩኒቨርሲቲዎች የሚማሩ የኦሮሞና የሌሎች ብሔር ተማሪዎች ለማጥቃት የተደራጀ የደህንነት ቡድን ወደ አማራ ክልል ተልኳል የሚል መልእክት አስተላልፈዋል።
የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከራሱ በፊት ለሕዝብና ለሀገር ሕይወቱን እየሰዋ የሕዝብን ሰላምና ደህንነት የሚጠብቅ ኃይል መሆኑ የሚታወቅ ሆኖ ሳለ የተፈጠረውን ክስተት ምክንያት በማድረግ በሽብርተኞች ላይ የተጀመረው ዘመቻ ተጠናክሮ እንዳይቀጥል የተለያዩ እንቅስቃሴዎች እየተደረጉ ይገኛሉ። በመሆኑም ዩኒቨርሲቲዎች፣ ተማሪዎችና ማህበረሰብ የተከሰተውን ችግር ምክንያት በማድረግ ሆን ብለው ግጭት ለማነሳሳት እየተንቀሳቀሱ ያሉ የአሸባሪው ህወሓት ጁንታ ቡድን ተላላኪዎችና ቅጥረኞች መኖራቸውን ተገንዝባችሁ ከነዚህ አሸባሪዎች ራሳችሁን በመጠበቅ አስፈላጊውን ጥንቃቄ እንድታደርጉ የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ያሳስባል። ሆኖም ይህንን ማሳሰቢያ ተላልፈው ከድርጊታቸው የማይቆጠቡ አካላትን የማይታገስና ጥብቅ ሕጋዊ እርምጃ ለመውሰድ የሚገደድ መሆኑንም ግብረ ኃይሉ ባወጣው መግለጫ አስታውቋል። መንግስት በኦሮሚያና በጋምቤላ ክልሎች የጅምላ ግድያ የፈጸሙት ለፍርድ እንዲያቀርብ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ጠየቀ። ምክር ቤቱ ይህን የጠየቀው በንጹሐን ዜጎች ላይ በአሸባሪዎች እየተካሄደ ያለውን ጭፍጨፋ አጥብቀን እናወግዛለን ሲል ሰኔ 20 ቀን 2014 ዓ.ም ባወጣው መግለጫ ነው። የአዲስ አበባ ፖለቲካ ፓርቲዎች የጋራ ምክር ቤት በንጹሐን ላይ የሚደርሰውን ዘግናኝ የሰብአዊ ቀውስ በጽኑ አውግዞ በጥቃቱ ለተጎዱ ወገኖች ወዳጅ ዘመዶች መጽናናትን እመኛለሁ ሲል አስታውቋል። ሐዘንና መጽናናቱን የገለጸው ምክር ቤቱ ባለ 6 ነጥብ የአቋም መግለጫም ይፋ አድርጓል። በዚህም ሰሞኑን በኦሮሚያ ክልል በወለጋ ውስጥ በቶሌና ሌሎች ቀበሌዎች ውስጥ እንዲሁም በጋምቤላና በሌሎች አካባቢዎች የሚኖሩ ዜጎች ላይ የተፈጸመውን ግድያ፣ አካላዊ ጉዳት ማድረስ፣ ማሳደድና ማፈናቀል፣ ማሸበር አጥብቄ አወግዛለሁ ሲል አስታውቋል። ሰላማዊ ዜጎችን መኖሪያቸው ድረስ እየሄዱ መግደል፣ መጉዳት፣ ማሳደድ ነውርም ኃጢአትም ወንጀልም ስለሆነ ያለው ምክር ቤቱ መንግስት ይህንን ተግባር የማስቆምና ፈጻሚዎችንም ለፍርድ የማቅረብ ግዴታ እንዲወጣ አጥብቀው እንደሚጠይቁ አስታውቀዋል። ይህ በእንዲህ እንዳለ የኢዜማ የፓርላማ አባላት ጠቅላይ ሚኒስትሩ ማብራሪያ እንዲሰጡ በዛሬው ዕለት በጻፉት ደብዳቤ አስታውቀዋል። በምዕራብ ወለጋ በአማራ ላይ ለተፈጸመው አሰቃቂ የዘር ማጥፋት ወንጀል ብሔራዊ የሐዘን ቀን አለመታወጁ እንዳሳዘናቸው የደብረ ብርሃን ከተማ ወጣቶች ተናግረዋል። የዘመኑ ወጣት ሚና ለሀገር ግንባታ በሚል መሪ ሀሳብ በደብረ ብርሃን ከተማ ከወጣቶች ጋር ትላንት ውይይት ተካሂዷል። በዚህ መድረክ የውይይት መነሻ ሀሳብ የቀረበ ሲሆን ወጣቶች አሻራቸውን ሊያሳርፉባቸው የሚገቡ ሀገራዊ ጉዳዮችንም ተዳሰዋል። በውይይቱ የተሳተፉት ወጣቶችም ትኩረት ሊሰጧቸው ይገባሉ ያሏቸውን ሀሳቦች አቅርበዋል። በሀገሪቱ በተጠናከረ መልኩ የቀጠለው የዘር ማጥፋት ወንጀልና መፈናቀል አሳሳቢ ደረጃ ላይ መድረሱን ወጣቶች አንስተዋል። ይህን ከዚህ በፊት ለደረሱ መሰል ችግሮች የማያዳግም እርምጃ ባለመወሰዱና መንግስት የሕዝብን ሰላምና ደህንነት የማስጠበቅ ኃላፊነቱን በአግባቡ ባለመወጣቱ የተፈጠረ መሆኑንም አስታውቀዋል። እንደ ሀገር መቀጠል ካለብን ተነጋግረን ችግሮቻችንን ፈተን መቀጠል አለብን ብለዋል ወጣቶቹ። የሕዝብ ተወካዮች ምክር ቤት በምዕራብ ወለጋ ዞን ጊምቢ ወረዳ በአማራዎች ላይ የተፈጸመውን የዘር ማጥፋት ወንጀል አጀንዳ አድርጎ ብሔራዊ የሐዘን ቀን አለማወጁንም እንዳሳዘናቸው ወጣቶቹ አንስተዋል። ለዚህ ጥፋት የሀገሪቱ መገናኛ ብዙሃኖች ተገቢውን ሽፋን አለመስጠታቸውን የኮነኑት ወጣቶች አሁንም በየጫካው አስቸጋሪ ሁኔታ ውስጥ ላሉ ነፍሰ ጡር እናቶች፣ አረጋውያንና ሕፃናት ልንደርስላቸው ይገባል ሲሉ ድምፃቸውን አሰምተዋል። ከደራ ወረዳ ወደ አዲስ አበባ በጉዞ ላይ ያሉ በሸኔ ለታገቱ ሰዎች ማስለቀቂያ ገንዘብ እየተዋጣ መሆኑ ተሰማ። ኦነግ ሸኔ ላገታቸው ሰዎች በአንድ ሰው 200 ሺህ ብር መጠየቁ ታውቋል። ከደራ ወረዳ ወደ አዲስ አበባ በመጓጓዝ ላይ ሳሉ ባሳለፍነው አርብ እገታ ከተፈጸመባቸው ተጓዦች አብዛኛዎቹ የመከላከያ ሰራዊትና ሌሎች የጸጥታ ኃይሎች ባደረጉት ጥረት መለቀቃቸውን የወረዳው አመራሮች ተናግረዋል። ሆኖም እገታው ከተፈጸመባቸው ተጓዦች ውስጥ አሁንም 10 የሚሆኑት በአጋቾች ቁጥጥር ስር ውስጥ ይገኛሉ። የአካባቢው ነዋሪዎች እንደሚያስረዱት እገታውን አሸባሪው በመባል የተፈረጀው የሸኔ ቡድን እንደፈጸመው ይናገራሉ። በእገታ ስር ለሚገኙት ታጋቾች ገንዘብ መጠየቁንም ነዋሪዎች ተናግረዋል። በዚህም ለአንድ ተጓዥ ቡድኑ የጠየቀው 200 ሺህ ብር የሚሆን ገንዘብ በወረዳዋ ነዋሪዎች እያሰባሰቡ መሆኑን ሰምተናል። ቡድኑ በዚህ መነሻነትም በነገታው አርብ በጉዞ ላይ የነበሩ አራት የህዝብ ማመላለሻ አውቶቡሶችን ማገቱን ይገልጻሉ።
እገታው ከተፈጸመባቸው ሰዎች በተጨማሪም የሕዝብ ማመላለሻ ተሽከርካሪዎቹ በአንድ ተሽከርካሪ ላይ ከደረሰ መጠነኛ ጉዳት ውጭ የተቀሩት ወደ ኢጀሪ ከተማ መምጣታቸውን ነው ነዋሪዎች የተናገሩት። በአካባቢው በተደጋጋሚ ቡድኑ ከእገታ ባሻገር ወረራና ግድያ ይፈጽም እንደነበርም ነዋሪዎቹ ያነሳሉ። እገታው ከተፈጸመ ተሽከርካሪዎች ከደራ ወረዳ ጉንዶ መስቀል ከተማ ወደ አዲስ አበባ በመምጣት ላይ ሳሉ ሂዶቦ ኦቦቴ ወረዳ ኢጀሪ ከተማ ሊገቡ ሲሉ እንደሆነም ነው የሚነገረው። ይህ በእንዲህ እንዳለ በዛሬው ዕለት በሰሜን ሸዋ ዞን ደራ ወረዳ የኦነግ ሸኔ ታጣቂዎች አንድ የእንስሳት ዶክተርን ጨምሮ በርካታ አርሶ አደሮችን አግተው መውሰዳቸውንና በሶስት ቀበሌዎች ተኩስ መክፈታቸውን የቀበሌዋ ነዋሪዎች ዋቢ አድርጎ የአማራ ድምፅ ዘግቧል። የመንግስት ሚሊሻዎች ታጣቂዎቹን ለመመከት ጥረት እያደረገ ቢሆንም ወደ አካባቢው የዘለቀው የታጣቂው ቡድን ኃይል በከባድ መሳሪያ ጭምር የታገዘ ወረራ እያደረገ ይገኛል። የመንግስት አካላትም እዛ አካባቢ የሚገኙ እንዳልሆነ ታውቋል። ይህ ዜና እስከተጠናቀረበት ጊዜ ድረስ በሶስት ቀበሌዎች ከፍተኛ ተኩስ መኖሩን የቀበሌው አርሶ አደሮች ይናገራሉ። ነዋሪዎቹ ጨምረውም ከደራ ጉንዶ መስቀል ከተማ ወደ ስላሴ የሚወስደው አውራ ጎዳና መዘጋቱንም ጠቅሰዋል። ክቡራትና ክቡራን ተመልካቾቻችን ዜናዎቻችንማ እንደቀጠሉ ናቸው። አሁንም አብራችሁን ቆዩ። የአዲስ አበባ ቀላል ባቡር ፕሮጀክት አገልግሎት ከጀመረበት ከ2008 ዓ.ም እስከ ነሐሴ 2013 ዓ.ም ድረስ 16 ቢሊዮን ብር ኪሳራ እንደደረሰበት የፌዴራል ዋና ኦዲተር መስሪያ ቤት አስታውቋል። የኢትዮጵያ ምድር ባቡር ኮርፖሬሽን ለአዲስ አበባ ቀላል ባቡር ፕሮጀክት የሚውል በውል መሰረት ዋናውን ብድርና ወለድን በዓመት ሁለት ጊዜ እየከፈለ በ10 ዓመታት ውስጥ የተገነባበትን ወጪ እንዲከፍል መስማማቱን የዋና ኦዲተር ሪፖርት ያሳያል። ይሁን እንጂ ኮርፖሬሽኑ በውሉ መሰረት ጊዜውን ጠብቆ ባለመክፈሉና በውጭ ምንዛሬ ልዩነት የተነሳ ከፍተኛ ኪሳራ እያስመዘገበ መሆኑን፣ እስካሁን ካስመዘገበው ኪሳራ ውስጥ 95% የሚሆነው ለኢንቨስትመንት ወጪና በውጭ ምንዛሬ ልዩነት የመጣ መሆኑን ተገልጿል። የዋና ኦዲተር ሪፖርት እንደሚያሳየው ኮርፖሬሽኑ ኃላፊዎችን የቀረውን የፕሮጀክት ዕዳ በ3 ዓመታት ከ6 ወራት ውስጥ ለመክፈል እየሰሩ መሆኑን ተናግረዋል። የኢትዮጵያ ምድር ባቡር ኮርፖሬሽን ከውጭ ባንክ ለአዲስ አበባ ቀላል ባቡር ፕሮጀክት ማስፈጸሚያ የተበደረው ገንዘብ በአጠቃላይ ከ2008 እስከ 2011 ዓ.ም ባሉት ጊዜያት መሆኑን፣ ኮርፖሬሽኑ ብድሩን የከፈለው ከኢትዮጵያ ንግድ ባንክ አዲስ ብድር እየወሰደ እንደሆነ፣ ለቻይና ኤግዚም ባንክ የቀላል ባቡር ፕሮጀክት የተገባበትን ብድር ሲከፍል በብድር መዘግየት ምክንያት ለተጨማሪ ወለድና ቅጣት 85 ሚሊዮን ብር መክፈሉ ተገልጿል። የትግራይ ተቃዋሚ ፓርቲዎች ህወሓት በማንኛውም መልኩ የትግራይን ህዝብ ብቸኛ ተወካይ ሆኖ እንዳይቀርብ ጠይቀዋል። የትግራይ ተቃዋሚ ፓርቲዎች ከፌዴራል መንግስቱ ጋር እንደሚደረግ በሚታሰበው ድርድር ህወሓት የትግራይ ህዝብ ወካይ ሆኖ በድርድሩ እንዳይቀርብ ለዓለም አቀፍ ማህበረሰብ በጻፉት ደብዳቤ ጠይቀዋል። ይህንን ጥያቄ ያቀረቡት ሳልሳይ ወያነ፣ ነጻነት ትግራይ እና ባይቶና የተባሉት ፓርቲዎች ሲሆኑ፣ ፓርቲዎቹ ይደረጋል ተብሎ በሚጠበቀው ድርድር ህወሓት የትግራይን ህዝብ እንደማይወክል አሳስበዋል። ዓለም አቀፍ ማህበረሰቡ ግጭቱ በሰላም እንዲፈታ እያደረገ ያለው ጥረት የሚደነቅ ነው ያሉት ፓርቲዎቹ፣ ነገር ግን ህወሓት የትግራይ ህዝብ ብቸኛው ተወካይ እንዳልሆነ ሊታወቅ ይገባል ሲሉ በአጽንኦት አስታውቀዋል። ፓርቲዎቹ ህወሓት የትግራይ ህዝብ ወካይ ሆኖ የቀረበበትን መንገድን እንደማይቀበሉም አስታውቀዋል። በመጨረሻም ወደ ውጭ ዜና አልፋለሁ። በደቡብ አፍሪካ በአንድ ምሽት ክበብ ውስጥ ተሰብስበው ከነበሩ ወጣቶች ቢያንስ የ22 ወጣቶች ህይወት አልፎ መገኘቱ ተሰምቷል። የአገሪቱ ባለስልጣናት ባልታወቀ ምክንያት ህይወታቸው ያለፈውን ወጣቶች ሞት ምክንያት ለማወቅ ምርመራ እያደረገ መሆኑንም ተናግሯል። ወጣቶቹ ሞተው የተገኙት ቅዳሜ ሌሊት ለእሁድ አጥቢያ ሲሆን እድሜያቸውም ከ18 እስከ 20 የሚገመት እንደሆነ ባለስልጣናቱ ተናግረዋል። ወጣቶቹ በባህር ዳርቻዋ ትንሽ ከተማ ኢስት ለንደን ውስጥ በሚገኝ አንድ የምሽት ክበብ ውስጥ ወለልና ጠረጴዛዎች ላይ እንዳሉ ሞተው ነው የተገኙት። ከ22 የሚበልጡት ወጣቶች አስክሬንም ምናልባት ተመርዘው እንደሆነ ለማወቅ እንዲሁም ተጨማሪ ምርመራ ለማድረግ ወደ ተለያዩ የሕክምና ተቋማት ተወስደዋል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ በወጣቶች ህልፈት የተሰማቸውን ጥልቅ ሐዘን ለሟች ቤተሰቦች ገልጸዋል። ይህ አሰቃቂ ሁኔታ የሀገራችንን ወጣቶች በአጠቃላይ ሁኔታን ለማሻሻል በሚረዱ ጉዳዮች ላይ ትኩረት በምናደርግበት የወጣቶች ወር ላይ መከሰቱ በእጅጉ ያሳዝነናል ሲሉ ፕሬዝዳንቱ በትዊተር ገጻቸው አስተላልፈዋል።
የወጣቶች ሞት ያጋጠመበት የኤስት ኬፕ ግዛት አስተዳዳሪ የሆኑት ኦስካር ሙያቡያ ለወጣቶች ህልፈት ምክንያት ምን እንደሆነ ሳይገልጹ ከልክ ያለፈ የአልኮል መጠጥ አጠቃቀምን በደፈናው አውግዘዋል። በመጨረሻም የቡድን 7 G7 አባል ሀገራት መሪዎች ቻይናን ለመገዳደር ያስችላል ያሉትን 600 ቢሊዮን ዶላር ለማሰባሰብ ቃል ገብተዋል። የዓለማችን ሰባት ሀብታም ሀገሮች ስብስብ የሆነው የቡድን 7 ሀገራት ጉባኤያቸውን በጀርመን እያካሄዱ ሲሆን የመወያያ አጀንዳዎች የሩሲያ ዩክሬን ጦርነት፣ የኮሮና ቫይረስ፣ የአየር ንብረት ለውጥ፣ የቻይና ግስጋሴና ሌሎች ዓለም አቀፍ ጉዳዮች ይገኙበታል። መሪዎቹ በትናንትና ውሏቸው የሩሲያን ወርቅ ላለመግዛት በመወሰን ጉባኤያቸውን የከፈቱ ሲሆን በከሰዓቱ ውሏቸው ደግሞ ለታዳጊ ሀገራት መሰረተ ልማት ግንባታ የሚውል 600 ቢሊዮን ዶላር ለማሰባሰብ ቃል ገብተዋል። ለማሰባሰብ ቃል ከተገባው ገንዘብ ውስጥ ትልቁን ድርሻ ማለትም 200 ቢሊዮን ዶላር የምታዋጣው አሜሪካ ስትሆን ቀሪው ደግሞ በኮታ ከቀሪ የቡድኑ አባል ሀገራት እንደሚያዋጡ ታውቋል። የአሜሪካ ፕሬዝዳንት ጆ ባይደን በጉባኤው ላይ እንዳሉት ለታዳጊ ሀገራት መሰረተ ልማት ግንባታ የተበጀተው ይህ ገንዘብ ብድር ወይም እርዳታ አይደለም ሲሉ ተናግረዋል። ገንዘቡ ለእያንዳንዱ ሰው የሚጠቅም ኢንቨስትመንት ነው ያሉት ፕሬዝዳንቱ ታዳጊ ሀገራት ከዲሞክራሲ ጋር ተግባብተው እንዲሰሩ እድል እንደሚፈጥር ጠቁመዋል። አውሮፓ ደግሞ እንደ ህብረቱ በአውሮፓ ህብረት በኩል 300 ቢሊዮን ዶላር ለማዋጣት ቃል የገባ ሲሆን በጀቱ ለመሰረተ ልማት ግንባታ፣ ለጤና ስራዎች፣ ለአየር ንብረት ለውጥ ለማቋቋም፣ ለዲጂታል ኔትወርክ ግንባታና ለጾታዊ መመጣጠን ስራዎች ይውላል ተብለዋል። የቡድን 7 አባል ሀገራት ለታዳጊ ሀገራት እንሰጠዋለን ያሉት 600 ቢሊዮን ዶላር በቀጣዮች 5 ዓመታት ውስጥ እንደሚዋጣ ቢቢሲ ዘግቧል። በዚህ ዓመት ይሰራል ተብለው ከተለዩ ስራዎች መካከልም በአንጎላ የፀሐይ ኃይል ማመንጫ፣ በሴኔጋል የክትባት ማምረቻ ፋብሪካ እና 1600 ኪሎ ሜትር ርዝመት ያለው የውሃ ውስጥ የቴሌኮሙኒኬሽን መሰረተ ልማት ይጠቀሱበታል። ክቡራትና ክቡራን ተመልካቾቻችን ለሰኔ 20 ቀን 2014 ዓ.ም ዕለታዊ የሚኒሊክ ዜና ያዳመጣችሁትን ይመስላል። በነገው ዕለት ዳግም እንገናኛለን። ያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።